ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብነታችሁን እንድታሳዩን በአክብሮት እየገለጽኩኝ፣ ከሀገር ውጭ ፕሮግራማችን የምታደምጡ በ super sticker እና በ super chat ይህንን ቻናል ድጋፍ እንድታደርጉ በአክብሮት ጥሪ እያቀረብን፣ የመጨረሻው ፕሮግራማችን የሚሆነው እንግዲህ በዕለተ ሮብ የቼልሲንና ኤንዞ ማሬስካን ወቅታዊ ሁኔታ፣ የዘንድሮ የውድድር ዓመት አቀራረብ በተወሰነ መልኩ እንመለከታለን። በቡድኑ ወጥ የሆነ እድገት ውስጥ የኚህ ጣሊያናዊ አሰልጣኝ ብቃት አስተዋጽኦ ከጊዜ ወደ ጊዜ በተሻለ በተቀናጀ ሁኔታ እንደቀጠለ ነው። ኤንዞ ማሬስካ ቼልሲን ከስጋት ወደ ተስፋ፣ ተስፋ ከመቁረጥ ወደ መሻሻል፣ ቡድኑ ከጊዜ ወደ ጊዜ እያሳየ የመጣው ፍጹም መሻሻል አሁን ላይ ቼልሲን በዘንድሮ የውድድር ዓመት እንኳን በተለያዩ ደረጃዎች እንዲጠበቅ ቡድኑን እያደረገ ነው የሚገኘው። ቼልሲዎች በኮብሃም በ training ማዕከል በተለምዶ በሌሎች ክለቦች ውስጥ ያልተለመደ፣ ያልተተገበረ አዲስ ትዕይንት ይዘው መጥተዋል። ይህንም ሲያደርጉ የቆዩት እንግዲህ አሰልጣኝ ኤንዞ ማሬስካ ናቸው። ባለፉት ጨዋታዎች በተደጋጋሚ ይሄ ጉዳይ ሲስተዋል ነበር በቼልሲ የስልጠና ማዕከል። ይሄ ጉዳይ ምንድን ነው? በዚህ ፕሮግራም እንቃኛለን። የቼልሲ ተጫዋቾች ከጉዳት መመለስ፣ አንዳንድ ተጫዋቾች ደግሞ ከ international break ዘግይቶ መድረስና የቼልሲ የዘንድሮ የውድድር ዓመት በብዙ ተስፋዎች ቡድኑ እንዲጀምር ካስቻሉ የተጫዋቾች ልዩ ብቃት መካከል የተወሰኑት ደግሞ መጠነኛ ጉዳት እንዳጋጠማቸው መረጃ እየወጣ ነው የሚገኘው። ከቅዳሜው የሌስተር በጊዜ ከሚደረገው ጨዋታ በፊት የኤንዞ ማሬስካው ቼልሲ ምን አይነት አቋም፣ ምን አይነት ሁኔታ ላይ፣ የተሻለ የቡድን ቅንጅት፣ የተሻለ የጨዋታ ፕላን፣ በተሻለ ጥራት በፕሪሚየር ሊጉ ዳግም በሚመለስበት ወቅት የቼልሲን የተሻሻለውን የተቀናጀውን በይበልጥ ደግሞ ተጠናክሮ የሚመጣበት ሁኔታ ላይ ነው የሚገኘው እና ይህንን ጉዳይ እስቲ በተወሰነ መልኩ እንመልከት። አሁን ላይ በቼልሲ የቡድን ዜና ዙሪያ የተወሰኑ ጥቆማዎችን ለማንሳት ኮል ፓልመር፣ ጄደን ሳንቾ፣ እነ ኮልዊል፣ ሌሎች ተጫዋቾችም ከ international ጨዋታ ውጭ የሆኑ በተለይ እንግሊዛውያን ወደ training ተመልሰው በሙሉ fitness ለቀጣይ ጨዋታ ራሳቸውን እያዘጋጁ ነው የሚገኙት። በቅድመ ዝግጅት ወቅት የዊስሊ ፎፋና ጉዳይ እስካሁን ለጨዋታው ብቁ ይሁን አይሁን የተረጋገጠ ነገር የለም። ተጫዋቹ በፈረንሳይ ብሔራዊ ቡድን ጥሪ ከተደረገለት በኋላ በስተመጨረሻም እንግዲህ በህመም ምክንያት በድካም በተደራራቢ ጨዋታ ከስብስቡ ውጭ እንደሆነ ይታወሳል። በቀጣይ እንግዲህ ምን አይነት ውሳኔ ኤንዞ ማሬስካ እንደሚያስተላልፉ የሚጠበቅ ነው። ነገር ግን ኤንዞ ማሬስካን አንድ ያሳሰባቸው ጉዳይ አለ። ሶስቱ አማካዮች በዘንድሮ የውድድር ዓመት በተለይ ሁለቱ ሞይሴስ ካይሴዶና ሮሜዮ ላቪያ የቼልሲ የመሻሻል ምልክት ናቸው። ሁለቱ ተጫዋቾች በተጠናቀቀው የውድድር ዓመት ያላቸውን አስተዋጽኦ፣ ያላቸውን ብቃት ስንመለከት ላቪያ በጉዳት ምክንያት ሙሉ የውድድር ዓመቱ ማለት በሚቻል ደረጃ ቼልሲን ሳያገለግል ነበር የከረመው። ሞይሴስ ካይሴዶ ትችት፣ በርካታ ተቃውሞ፣ ዝውውሩ fail እንዳደረገ፣ ቼልሲ እንደከሰረ በሪከርድ የተዘዋወረውን ተጫዋች የእንግሊዝ ሚዲያ ሙሉ ሲያብጠለጥል የከረመበት ነበር። ሁለቱ ተጫዋቾች ግን በዘንድሮ የውድድር ዓመት የቼልሲ ደጋፊዎች አልፎም የቡድኑ አባላት፣ በዓለም ሚዲያ ላይ የሚገኙ ዘጋቢዎችም ጭምር በቼልሲ ልዩ ብቃት ውስጥ ትልቅ አስተዋጽኦ እያደረጉ የሚገኙት እነዚህ ሁለት ተጫዋቾችን አሁን ላይ አብዛኛውን የ football ባለሙያዎችን እያሳመኑ ነው የሚገኙት። ሁለቱ ተጫዋቾች በተለይ የተደራራቢ ጨዋታና ቼልሲን ወጥ በሆነ ብቃት በሁለት ቡድን ኤንዞ ማሬስካ ከፋፍለው ቡድኑ ለተለያየ ውድድሮች።
የሚያበቁበት መንገድ ሲደነቅ፣ በፕሪሚየር ሊጉ ደግሞ ቡድኑ ወጥ የሆነ ብቃት ሜዳ ላይ የሚተገበር፣ በውጤት አይደለም በብቃት ደረጃ ቼልሲ ከጊዜ ወደ ጊዜ ቅንጅቱ እያማረ ውጤታማ የመሆኑ ጉዳይ ሽግግሩ በተቀናጀ ሁኔታ እየቀጠለ የሚገኝ ቡድን መሆኑን በድጋሚ የመጨረሻ ጨዋታውን ከአርሴናል ጋር ባደረገበትም የስታምፎርድ ብሪጅ ጨዋታ ይህም ማሳየት ችሏል። ስለዚህ ይሄ ቡድን መሻሻሉ እንዲዘልቅ ደግሞ የተጫዋቾች የጤንነት ጉዳይ በሙሉ ጤንነት የመቅረብ ትልቁን አስተዋጽኦ አለው። አሁን ላይ ከቼልሲ ውስጥ አዋቂዎች እየወጡ የሚገኙ አንዳንድ መረጃዎች ግን በዚህን ሰዓት በበጎ የሚነሱ አይደሉም። በተለይ የሮሚዮ ላቪያ በቤልጅየም ብሔራዊ ቡድን ጥሪ ተደርጎለት ተጫዋቹ በቤልጅየም ካምፕ እንደቆየ ይታወሳል። ነገር ግን ሁለቱን ጨዋታ ያልተጫወተው በ international break ቆይታ በ hamstring መጠነኛ ህመም እንደሆነ ነው እና ይሄ በቼልሲ የሕክምና ባለሙያዎች በተመሳሳይ በቤልጅየምም ብሔራዊ ቡድን ላይ የተወሰነ ስጋትን ስለፈጠረ ቅድመ ጥንቃቄ ለመውሰድ ተጫዋቹ ሁለቱንም ጨዋታ እንዳያገለግል አድርገው ነበርና ይህንን ተከትሎ የላቪያ በድጋሚ ጡንቻው ላይ ሌላ የ hamstring ጉዳት የሚያጋጥመው ከሆነ ለቼልሲ አስተዳዳሪዎችም ለአሰልጣኙም ለ coaching staff ኡም ትልቅ ስጋት ነው። ይህንን ተከትሎ በቀጣይ እንግዲህ ከሌሎች ተጫዋቾች ቀደም ብሎ ከትናንት ምሽት እንደሚወጡ ዘገባዎች ከሆነ ላቪያ ወደ ኮብሃም መመለሱን፣ ወደ ቼልሲ የስልጠና ማዕከል እንደተመለሰ ነው ዘገባዎች የሚያሳዩትና ቅድመ ጥንቃቄም የማገገሚያ ስራም ለመስራት እንግዲህ ከዛሬዋ ቀን ከእሮብ ጀምሮ ተጫዋቹ የማገገም ሂደቱን እንደሚጀምርና ምናልባት የሌስተሩ ጨዋታ ብቻ ሊያመልጠው እንደሚችል ነው ዘገባው የሚያሳየው። ይሄ የሮሚዮ ላቪያ ጉድለት ቼልሲ ውስጥ የሚያስከትለው የራሱ የአማካይ game of state ም balance of the game ም እንደሚኖር ግልጽ ነው። ምክንያቱም ከኳስ ጋር ball carrying ኡ፣ progressive pass ኡ፣ ነፃነቱ፣ ከኳስ ጋር ያለው እያንዳንዱ እንቅስቃሴ፣ ያለ ኳስ man marking ኡ፣ space marking ኡ፣ የተጫዋቹ ብልሃት ይታወቃል። የላቪያ quality ደግሞ ቼልሲ ቤት በዘንድሮ የውድድር ዓመት የተሻለውን ጥንካሬ እንድንመለከት ያስቻለው የአማካይ ስፍራ energy ነው። በተመሳሳይ የቡድን አጋሩ ሞይሴስ ካይሴዶ እንዲሁም አርጀንቲናዊው ኤንዞ ፈርናንዴዝ ቼልሲ ቅዳሜ በጊዜ ነው ጨዋታ የሚያደርገው። ተጫዋቾቹ ደግሞ ሐሙስ ዋናው ቡድን የመጀመሪያ training ኡን ያደርጋል፣ አርብ ይደግማል። በእነዚህ ሁለት የመጨረሻ training ኦች እነዚህ ሁለት የላቲን አሜሪካ ተጫዋቾች የመድረሳቸው ጉዳይ ከወዲሁ እያጠራጠረ ነው የሚገኘው። ይህንን ፕሮግራም በምታደምጡበት ሰዓት ሁለቱም የሚገኙበት ብሔራዊ ቡድን የ international ጨዋታቸውን እያደረጉ ነው የሚገኙት። በላቲን አሜሪካ ለዓለም ዋንጫ የሚደረግ የጥሎ ማለፍ ጨዋታዎችን እያደረጉ ነው የሚገኙት። ስለዚህ የጉዞ ረጅም ርቀት ይኖራል። ከጨዋታው 48 ሰዓት በፊት ነው ይደርሳሉ የሚል ዘገባ እየወጣ የሚገኘው ወይም ከዛ ባነሰ መልኩና የማገገም ስራው ከቡድኑ ጋር የመቆየታቸው ድካም፣ ጉዞ ከባድ እንደሚሆንና ቼልሲ በሌስተሩ ጨዋታ የሶስቱ አማካዮችን አገልግሎት ለማግኘት ከወዲሁ የተለየ የ fitness ዝግጅት እንደጀመረ ነው የሕክምና ባለሙያዎች እንዲሁም የ fitness አሰሪዎች በተመሳሳይ እነዚህ ተጫዋቾች እንደመጡ ሁለቱ በተለይ በአፋጣኝ አገግመው ለቼልሲ ጨዋታ እንዲደርሱ የማድረግን ስራ እንደጀመሩ ነው ጥቆማዎች የሚያሳዩት እና ከዚህ ጋር ጎን ለጎን ሌሎች ተጫዋቾች እድል የሚያገኙበትም አጋጣሚ ሊሆን እንደሚችል ሰፋ ያለ ዘገባ እየወጣ ነው የሚገኙ። በቼልሲ ዙሪያ የሚሰሙ አንዳንድ ወቅታዊ ጭምጭምታዎችን ጠቁመን ወደ ያዝነው ዜና እናልፋለን። የመጀመሪያው እንግዲህ ክሪስቶፈር ንኩንኩ ነው። ይሄ ተጫዋች ሁለገብ ተጫዋች ነው። አገልግሎቱ ሰፊ ነው። አማራጩ ሰፊ ነው። ግብ ላይ ያለው የአጨራረስ ብቃት፣ በሁለቱም ክንፎች መጫወቱ፣ ከአጥቂ ጀርባ ሲሆን ደግሞ በይበልጥ በ creative ና አጥቂውን በመርዳት አልፎም በ false nine ሲሆን ደግሞ ቡድኑ የአማካይ ስፍራውን ለመብለጥ በሚደረገው እንቅስቃሴ ላይ ከመጀመሪያ touch እስከ final ball ድረስ ያለው ፍጹም የእግር ኳስ ክህሎት የሚደነቅ ነው፣ አጨራረስ ብቃቱን ጨምሮ። ይህ ተጫዋች እንግዲህ ከአርሴናሉ ጨዋታ በፊትም ከዛም በኋላም እንግዲህ እስካሁን ባለው ዘገባ ከሆነ በጥር የዝውውር መስኮት ንኩንኩ እንግዲህ ቅድሚያ ማግኘት እንዳለበት ነው አሁን ላይ ተጫዋቹ እየተሰማው የሚገኘውና ይህንን ተከትሎ ቦታውን ማጣቱን፣ ተደጋጋሚ የመጫወቻ ጊዜ አለማግኘቱን ተከትሎ አልፎም አንዳንድ ጨዋታዎች ላይ ሳይቀየር ለሌሎች ተጫዋቾች በሚሰጠው እድል ቅሬታ እንዳለውና እንዳዘነ የእንግሊዝ ሚዲያ እየጻፈ ነው። ምንም እንኳን የቼልሲው አሰልጣኝ ከቼልሲ የሚወጡ ዘገባዎች ቢያስተባብሉም አሁን ላይ ጉዳዩ እየጠነከረ መጥቶ በስተመጨረሻም በጥር የዝውውር መስኮት በውሰት ውል ወይም በቋሚነት እሱ እስካሁን ባይረጋገጥም የጄደን ሳንቾ እና የክሪስቶፈር ንኩንኩን የሽያጭ ውል ለማድረግ ዩናይትድ ፍላጎት እንዳለው እየተዘገበ ነው የሚገኘው እና እንኩንኩ ምናልባት ዩናይትዶች በጥር የዝውውር መስኮት በጄደን ሳንቾ የዝውውር አካል ተጨማሪ ገንዘቦችን ሳንቾ ላይ ጨምሮ እንኩንኩን ለማስፈረም ፍላጎት እንዳላቸው ቴሌግራፍ እየዘገበ ነው እና ይሄ ለቼልሲ በጎ የሚባል ዜና አይደለም። ምክንያቱም የንኩንኩ አይነት ሁለገብ ተጫዋች በቡድን ውስጥ የሚፈጥረው አማራጭ፣ በየትኛውን ክፍተት ገብቶ የሚሞላው የታክቲክ አማራጭ ቀላል የሚባል አይደለም፣ የሚሰጠው ከፍተኛ አገልግሎት። ስለዚህ ቼልሲ ይህን ተጫዋች ድጋሚ ለማግኘት ስለሚቸገር አሁን ላይ ደግሞ ከሚታዩ ጉዳዮችና ከሚታዩ አንዳንድ ክፍተቶች በተለይ ጥራት ያላቸውን እድሎችን ቡድኑ ፈጥሮ በአማራጭነት ለማስቆጠር የሚጓዝበትን ርቀት ለመቅረፍ የንኩንኩ አይነት አገልግሎት ፍጹም የሚያስፈልግበት ደረጃ ስለሆነ ይህን ተጫዋች ቼልሲዎች በቀላሉ ይለቃሉ ተብሎ አይጠበቅም። በሌላ በኩል ደግሞ ቼልሲ የሊቨርፑሉን ግብ ጠባቂ ኩብን ከለኸርን ባለፉት ጊዜያት በተወሰነ መልኩ ለማስፈረም ፍላጎት እንዳሳየና ለተጫዋቹ 37.8 ሚሊዮን ፓውንድ እንዳቀረበ የተወሰኑ ጭምጭምታዎች ነበሩ። በስተመጨረሻም እንግዲህ አንዳንድ ታማኝ ምንጮች እንደዘገቡት ከሆነ ቼልሲ አሁን ላይ በከለኸር ላይ ከፍ ያለ ፍላጎት እንደሌለው፣ ነገር ግን ተጫዋቹን በቅርብ ርቀት እየተከታተሉ እንደሆነ እነ ፋብሪዚዮም ገልጸዋል። ምናልባት የቼልሲ የመጨረሻ የቡድን ጥራት quality መለኪያው ከፍታው የሚታወቅ ነው። ወጣት ቡድን ጥራት ያለው ለቅንጅት ጊዜ እንዳይፈጅ ተደርጎ የተገነባው የቼልሲን ቡድን በ quality ደረጃ የሚመጥን ግብ ጠባቂ ቡድን እያፈላለጉ እንደሆነ ነው እንግዲህ ዘገባዎች የሚያሳዩት። የቼልሲ ጥራትን ለተመለከተና ያለውን የግብ ጠባቂ quality ሲነጻጸር በጥራቱ ደረጃ አይደለም። አሁን ላይ ምንም እንኳን ሳንቼዝ ጥሩ ቢሆንም የቼልሲ የበረኛ quality ከስብስቡ ስታንዳርድ ጋር ሲነጻጸር በቂ ስላልሆነ የነኩቢን ካላርን አይነት ግብ ጠባቂ ለማምጣት የሊቨርፑሉን ግብ ጠባቂ ቼልሲዎች እንዳቀዱ እየተዘገበ ነው። አንድ ተጨማሪ ጉዳይ አንስተን ወደ training ground ኡ የኤንዞ ማሬስካ አዲሱ ስትራቴጂ እንጓዛለን ማለት ነው። የጄደን ሳንቾ በቼልሲ ቤት ስላለው ቆይታና አሁን ላይ ስለሚያሳየው ተነሳሽነት የተወሰኑ ጥያቄዎች እየተነሱ በሚዲያው መነጋገሪያ ሆኗል። በተለይ የ training ሜዳ ላይ የሚያሳየው ተነሳሽነት፣ የመስራት አቅሙ፣ attitude ኡን እየተደነቀ እየተወደሰ አይደለም። ተጫዋቹ ብዙም በ training ሜዳ ላይ ከዚህ ቀደምም ዩናይትድን ቤት ዶርትመንድም የሚተችበት አንደኛ የ training ሰዓት ያለማክበር፣ በበቂ ሁኔታ የ training session ኦችን አለማጠናቀቅ፣ lousy መሆን፣ ይሄ የሳንቾ አንዱ በትችት ከሚነሳበት ጉዳዮች መካከል እነዚህ ጉዳዮች አሁን ቼልሲ ቤት እየተስተዋሉ ነው የሚል አንዳንድ ዘገባ ሲወጣ ነበር። በስተመጨረሻም ግን ይሄ fake news እንደሆነ ነው የተረጋገጠውና ሳንቾ በቼልሲ ቤት ሊያቆየው የሚችለውን አይነት ብቃት እያሳየ አሰልጣኙንም ኃላፊዎችንም እያሳመነ እንደሆነ ነው ትናንት ምሽት ማክሰኞ ዕለት የወጣ ዘገባ የሚያሳየው። እና ሳንቾ በቼልሲ ቤት በቋሚነትም ሊፈርም ይችላል። ምናልባት አሞሪም ከፈለጉትም ወደ ዩናይትድ ሊመለስ ይችላል። እሱ በቀጣይ summer የሚወሰን ነው። አሁን ላይ ግን ቼልሲ እንደ ቡድን በጥሩ condition ላይ ነው የሚገኘው። ቀደም ብዬ የጠቀስኩላችሁ የሶስቱ ተጫዋቾች የማገገም ጉዳይ ትኩረት ስቦ ነው የሚገኘው። በመጨረሻም ትልቁ የዛሬው መነጋገሪያ ርዕሳችን የሚሆነው ቡድኑ የመረጠበት የራሱ የግምገማ ሂደት የሚያስደንቅ ነው። በቼልሲ የስልጠና ማዕከል አንድ ግዙፍ screen ምናልባት በቅርብ ቀናት ውስጥ አይታችሁ ከሆነ ተሰቅሎ ተጫዋቾች በአጠቃላይ ያን screen ሲመለከቱ ነበር። በጣም ግዙፍ screen፣ አንድ ተጫዋች የራሱን ስታቲክስ እንኳን ማየት ከፈለገ በቦታው ላይ መመልከት የሚችልበት ግዙፍ screen ነው። ይህ screen የተገጠመው በኤንዞ ማሬስካ ትዕዛዝ አማካኝነት ነው። የዚህ screen ደግሞ በ training ማዕከሉ የመገጠሙ ዋነኛው ምክንያት ድህረ ጨዋታ ቡድኑ በታክቲክ ረገድ ተሰብስቦ የራሱን ግምገማ እስከሚያደርግ ድረስ ተጫዋቾች በአጠቃላይ በዚህ screen ላይ ያለፈውን ጨዋታ በድልም ይመዝገብ በሽንፈትም በአቻም ይመለከታሉ። ሁሉም ተጫዋች coaching staff ኦች ጨምሮ ይመለከቱታል። ተጫዋቾች ራሳቸውን በተናጥል መጀመሪያ ይገመግማሉ። ክፍተታቸውን፣ ከተሰጣቸው ሚና ወጣ ብለዋል ወይስ አብዛኛው ተግብሯል የሚለውን የራሳቸውን መመዘኛ እንዲያስቀምጡ ትልቅ screen ነው በ training ማዕከሉ የተሰቀለው። እያንዳንዱ ተጫዋች ጨዋታውን game ኡን ከተመለከተ በኋላ የራሱን performance መለኪያ በክለቡ በተዘጋጀ የመለኪያ አቅም rate ይደረጋል። ይሄ ሁሉ የሚደረገው ግን ተጫዋቾቹ ግምገማም አልገቡም፣ ድህረ ጨዋታም አልተነጋገሩም፣ ክፍተት፣ ድክመት፣ ጥንካሬን አልተወያዩም። ቀደም ብሎ ነው የሚደረገው። እያንዳንዱ ተጫዋች screen ኑ ላይ ከተመለከተ በኋላ በክለቡ በተዘጋጁ አነስተኛ ታብሌቶች የየራሳቸውን ዘገባ ተጫዋቾች የየዕለቱን ይመለከታሉ። ይሄ ማለት አንድ ተጫዋች progress ለማድረግ፣ የራሱን ችግር ለመቅረፍ፣ የራሱን ብቃት ለማሻሻል ከአሰልጣኙ ከሚደረግለት ጥቆማ ይልቅ ራሱን የማዘጋጀትን አእምሯዊ ዝግጁነትን እንዲያበቃ፣ ክፍተቱን ለቀጣይ ጨዋታ እንዲያስተካክል የመጀመሪያ ስህተቱን ራሱ ነው ፈልጎ የሚያገኘው በክለቡ በተቀመጠ ስትራቴጂና የአጨዋወት መንገድ። ይሄ ትልቅ ብልሃት ነው። ይሄ የሚደነቅ ነው። አንድ አሰልጣኝ አንድን ተጫዋች ከጨዋታው በኋላ ወይም ከጨዋታው በፊት በመልበሻ ቤት በሚያደርገው ንግግር ስለ ጨዋታ game strategy ተዘጋጅቶ ይገባል ከጨዋታ በፊት። ከጨዋታ በኋላ ደግሞ ስለ game strategy አፈጻጸም ደግሞ ግምገማ ያደርጋሉ። ነገር ግን ዘመናዊ እግር ኳስ የደረሰበት ምን ያክል ከፍታ እንደሆነ ለመረዳት አንድ ተጫዋች ራሱን መጀመሪያ ገምግሞ ለድህረ ጨዋታ እንዲያዘጋጅ ነው። ለድህረ ጨዋታ ግምገማ ራሱን በቪዲዮ ከተመለከተ በኋላ፣ ለምሳሌ ይሄ ዘገባን ስመለከት ካገኘሁት አንድ አስደናቂ መረጃ መካከል የኑኖ ማዱዌኬ ነው። ኑኖ ማዱዌኬ የምታስታውሱ ከሆነ ከአርሴናል ጋር ተቀይሮ ሲወጣ ቀጥታ ወደ መልበሻ ክፍል ነበር የገባው። ከፍተኛ ብስጭት ነበር። በመቀየሩ ደስተኛ አልነበረም። ማሬስካም ይህን ጉዳይ ከጨዋታ በኋላ ተናግሯል። ነገር ግን በድህረ ጨዋታ በዚህ ቪዲዮ ከተመለከተ በኋላ፣ ቡድኑ ግምገማ ካደረገ በኋላ ነው የቼልሲ ተጫዋቾች ወደ international camp የሄዱት። ግምገማ በሚያደርጉበት ወቅት በመቀየሩ ከፍተኛ ሀዘን የተሰማው ተጫዋች በአንዴ ነው feeling ኡን የቀየረው። ለቀጣይ ጨዋታ እንዴት መዘጋጀት እንዳለበት sense ያደረገው ይሄ ነው ትልቁ ጉዳይ፣ መቀየሩ ተገቢ እንደሆነ። እነዛ ቪዲዮዎች ደግሞ በቀጥታ የሚያያዙት ምንድነው? በዕለቱ የቼልሲ coaching staff አይታችሁ ከሆነ bench ላይ የሚመለከቷቸው የቪዲዮ screen ኦች በአጠቃላይ ያን ከዛ ከጨዋታው በኋላ በሚመለከቱት ቪዲዮ ላይ አብሮ የተቀናጀ ነው። ስለዚህ የኑኖ ማዱዌኬ ለውጥ ተጫዋቹ በራሱ ብቃት ሳይጠራጠር ወይም ጥሩ ነኝ ብሎ ስላሰበ ተበሳጭቷል። ነገር ግን ድጋሚ ቪዲዮን ሲመለከት የራሱን የተሰጠው ሚና በቁጥርም በተለያዩ መንገዶችም ያን ቪዲዮ ሲመለከት ይህን ሀሳብ በቀጣይ ጨዋታ ቀይሮ በተሻለ ብቃት አሰልጣኙ በጣሉበት እምነት ደረጃ ራሱን ከፍ አድርጎ ለማሳየት ማሻሻል የሚጠበቅበትን ጉዳይ መዘጋጀት እንዳለበት አምኖ ነው እንግዲህ ተጫዋቹ በስተመጨረሻ ወደ international break ሄደው። ይሄ ጉዳይ ዛሬ ላይ ቼልሲ ለሚያሳየው ውብ እግር ኳስ፣ የተሻለ ቅንጅት፣ ጥምረት፣ ተስፋ፣ እድገት ትልቁ ሚና ከተጫወቱ ምክንያቶች መካከል አንዱ ተጫዋቾች ከግምገማ በፊት ራሳቸውን የሚገመግሙበት የቪዲዮ evidence ነው እና ኤንዞ ማሬስካ እና ቼልሲ በተዋበ መልኩ እየተቀናጁ በጥሩ progress ላይ ነው የሚገኘው። ይሄ team መስመሩን እያገኘ ነው።
ሶስተኛ international break መጥቷል። አሁን ቼልሲን ከስጋት በጸዳ መልኩ የምንመለከትበት stage ላይ ደርሷል። ከሌስተር ጨዋታ በፊት ደግሞ ቅድመ ጨዋታ ትንተናዎችን ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምትገኙ ደግሞ በ super sticker እና በ super chat ይህንን ቻናል ደግፉ። ሰላም ቆዩ።